ሰላም ለእናንተን ውድና የተከበራችሁት የሙሉ ለመቱብ ተከታታዮች እንዴት ናችሁ? ሰላም ናቸው? እግዚአብሔር ይመስገን እኔ ሰላም ነኝ። ሰላማችሁ ይብዛ ባላችሁበት ሁሉ። ከዚህ በፊት የቆያችሁት እንኳን በሰላም በጤና ቆያችሁ እያልኩ ገና አዲስ የምትመጡ ዛሬ ነው ቪዲዮ የምትመለከቱት የምታዩት ደግሞ እንኳን በሰላም በጤና ወደ ቻናል የመጣችሁ ስለመጣችሁኝ እጅግ ከልብ አድርጌ አመሰግናለሁ። ምናልባት ቻናልን subscribe ካላደረጋችሁት ቻናልን subscribe በማድረግ ቤተሰቡን ሁሌም የሚሰራ ቪዲዮ ወደ እናንተ ጋር ይደርሳል ማለት ነው። እና እንዴት ነበር? ሁሉ ሰላም ነው? እግዚአብሔር የተመሰገነ ነው። እኔ በጣም ደህና ነኝ። እንኳን አደረሳችሁ ኦርቶዶክስ እምነት ተከታዮች ማለት ነው ለሆሳና በዓል ማለት ነው። ቀጣይ ትንሳኤም ደግሞ እግዚአብሔር አምላክ በሰላም በጤና ያድርሰን እና የአመቱ ሰው ይበለን እላለሁኝ። እንዴት ነው? ሁሉ ሰላም ነው ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። በስደትም በሀገር ውስጥም ያላችሁት በድጋሚ እንኳን አደረሳችሁ። እንዲሁም ውድና የተከበራችሁት የሚወዳችሁ የማከብራችሁ ቤተሰቦችም እንኳን አደረሳችሁ እህቶቼ፣ ወንድሞቼ፣ እናት አባቶቼ ላለው ጓደኞቼ በሙሉ እና እግዚአብሔር አምላክ ሀገራችን ኢትዮጵያ ሰላም ያርግልን። እናንተም ባላችሁበት እግዚአብሔር አምላክ ይጠብቃችሁ። እኛንም ሁላችንም እግዚአብሔር ይጠብቀን። ሀገራችን ኢትዮጵያ እግዚአብሔር አምላክ ሰላም ያርግልን እላለሁኝ። እንዴት ነበር ቆይታ? ሁሉ ሰላም ነው ወይ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ባለፈው ቪዲዮ ከሰራው በኋላ ተመልሰን አልተገናኘንም ማለት ነው። ምክንያቱም ትንሽ busy ስለሆንኩ ያው በየቀኑ ቪዲዮ እየለቀቅኩ አይደለም። እናንተም ደግሞ በቴሌግራም እየጠየቃችሁ ነው። ለምንድን ነው ቪዲዮ ቶሎ ቶሎ ማትሰሪ? ኢትዮጵያ ሆነሽ ቪዲዮ ለመስራት ይመቻል፣ አንቺ ለምን አትሰሪም የምትሉት ማለት ነው። እና ያው ትንሽ busy ስለሆንኩ ነው፣ ለዛ ነው። በተረፈ እኔ በጣም ደህና ነኝ። ከእናንተ ናፍቆትና ሀሳብ አለውላችሁ። ያው በጣም ደስ ብሎኛል። አምና ያኔ ሰው ሀገር ነበርኩኝ። አሁን ደግሞ ያው እንዳያችሁት እግዚአብሔር ይመስገን ሀገሬን ገብቼ እና ያው ፈታ ዘና እያልኩኝ ከባለቤቴ ጋር ፋሲካውን ለማሳለፍ ዝግጅት ላይ ነን ማለት ነው። እናንተም ደግሞ ከስደት መጥታችሁ ወልዳችሁ አግብታችሁ ወልዳችሁ ከብዳችሁ ከባሎቻቸው ከልጆቻቸው ከነ ቤተሰቦቻቸው ጋር በዓሉን ለማክበር ያብቃችሁ ላለሁኝ። እና እናንተ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ አለው እና እግዚአብሔር የተመሰገነ ይሁን። ለዚች ሰዓትና ለዚች ደቂቃ እየጠበቀን ያንከባከበን እግዚአብሔር ስሙ እየተመሰገነ ይሁን እላለሁ። እና አንዳንድ እህቶቻችን አዳዲስ YouTuber የከፈታችሁት እንደኔ አዳዲስ ልጆች live እንዴት ሆነን ነው የምንገባው ብላችሁ ጥያቄ አንድ ሶስት የምትሉ ልጆች ጠይቃችኋል። ለእናንተም ያው በውስጥ መስመር ሰርቼ ብልክላችሁም እንኳን ሌሎቹም እንደናንተ አዲስ ቻናል ከፍቶ ለመስራት የሚፈልጉት ሊኖሩ ስለሚችሉ ቪዲዮን ሰርቼ በቻናሌ upload አደርጋለሁ ማለት ነው። ምክንያቱም እኔ ያወቅኩትን እናንተም ግዴታ ማወቅ አለባችሁ። እኔ ያላወቅኩትን እናንተ ስታስተምሩ ማወቅ አለብኝ ማለት ነው። እና ስለምትከታተሉኝ ስለምትሰጡኝ አስተያየት በጣም እጅግ አድርጌ አመሰግናለሁ። እግዚአብሔር አክብርልኝ። አሁንም ከፈጣሪ በታች ሆናችሁ ከጎን ሆናችሁ ሙሉ አይዞሽ በርቺ ጠንክር እያላችሁ ሀሳብና አስተያየት እንድትሰጡ በአክብሮትና በትህትና ጠይቃለሁ ማለት ነው። እና በርቱ። እናንተም ደግሞ ተስፋ ሳትቆርጡ በርትታችሁ ከሰራችሁ ያሰባችሁትን ያቀዳችሁትን ሁሉንም ነገር ትደርሳላችሁ ማለት ነው። ያው ዛሬ ብዙም እንትን ለማለት አይደለም፣ ያው እንኳን አደረሳችሁ ለማለት ነው የመጣሁት። እና ባለፈው ለና መሲ እና ለነ ብሪክስ በሰራሁት በሁለት ቪዲዮ ሰርቼ ነበረ። በሰራሁት ቪዲዮ ላይ አይታችሁ የራሳችሁን ሀሳብና አስተያየት በ comment ገለጻችሁታላችሁ። እና አዎ ምክንያቱም እኛ ካገባነው በኋላ እውነቴን ነው የምላችሁ አሁን ሚዲያ ላይ ወጥተን የራሳችን የቤታችን ገበና፣ የቤታችን ምስጢር፣ ምስቷም የባሏን ምስጢር፣ ባሏም ደግሞ የሚስቷን ገበና ማስወጣት ወይም ማውጣት የለበትም ማለት ነው። ይሄ ሚዲያ ማለት ብዙ ሰው የሚጠቀምበት ነው። ግን እኛ ምንም አይነት እንኳን ችግር ቢፈጠር በውስጣችን አንቀን ይዘን ሁለት ሰው መጨረስ ካልሆነ ደግሞ የብሬክስና የመሲን ቤተሰብ ጨምሮ ወይ ጓደኞቹን ጨምሮ ያለውን ነገር ይሄ እውነት ነው ውሸት ነው የሚባለውን ነገር መጨረስ ነው ያለባችሁ። ግን እዚህ ሚዲያ ላይ ወጥቶ እኔ አሁንም ቢሆን እያመንኩ አይደለም፣ ዝም ብዬ ነው ገና ቪዲዮ ሰሩት። Prank ይመስለኛል። አንዳንድ ቦታ ላይ ደግሞ prank እንዳልሆነ ንግግራቸው ይህንን ምስጢር እንዴት ሆኖ prank ቢሆን እንዴት አድርጎ ሚዲያ ላይ መናገር ይችላል እያልኩ ነው። ብቻ ያም ሆነ ይህ እኔ በራሴ ማስተላለፍ የሚፈልገው ሀሳቤ ምንድን ነው? እናንተም አሁን ከዚህም በኋላ የምታገቡት ወይም እጮኛ ወይም ፍቅረኛ ወይም ባል ይሆናል ብላችሁ ያሰባችሁትን የባሎቻችን ገበና ውጪ እንዲህ ሚዲያ ላይ አታውጡ። ምክንያቱም ጥሩ አይደለም። አሁን ብሬክስና መሲ አያመጣውና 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 ብለያዩ ብራ ራሱ አሁን ቪዲዮአቸው ብዙ ቦታ ተበትኗል። ገባችሁ? ከሺ በላይ ቦታ ተበትኗል። አይቻለሁ። ያንን የነሱ ከራሳቸው የተፈጠረ ኦሮቤል ልጃቸው አንድ ቀን ወይም አንድ ጊዜ ካደገ በኋላ ማያቱ አይቀርም። ያንን ከሰማ የሱ ስሜቱ እና አይምሮ በጣም ይጎዳል ማለት ነው። እኛ ባልና ሚስት ከተጎደንም መጎዳት ግን ካልሆነ ደግሞ ልጆቻችሁን ጨምረን ጭንቀት ውስጥ ወይም ሀሳብ ውስጥ ማስገባት የለበትም ማለት ነው። እኔ የራሴን ሀሳብ ነው የምሰጣችሁ፣ እውነቴን ነው የምላችሁ እና ጥሩ አይደለም። ምክንያቱም የሆነ ጊዜ ታስታውሱ እንደሆነ መሲ ራሱ ቆይቷል። ኢትዮጵያ ከመጣች በኋላ መሰለኝ፣ ኢትዮጵያ ከመጣች በኋላ ነው። አሁን ችዬ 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 አልቻልኩም እና የብሬክስን የተደበቀውን ገበና ነው የተደበቀውን ምስጢር ሊያወጣ ብለ ፎቶውን እንትን cover ላይ ያረገችውን ፎቶ እያለቀሰች ምናምን ለጥፈ ነበረ። ግን እዛኔ እውነቱ ሳይሆን prank ነው ብላ መጨረሻ ላይ prank ነው አውቄ ነው ብሎ ሁለቱም ሰሩ ማለት። ያ ማለት አሁን ይሄንን ነገር መናገር የፈለግኩት ለምንድን ነው? ሰው ያስባል እግዚአብሔር ይፈጽማል ይላል መጽሐፍ ቅዱስ ላይ። አሁን ዛሬ እኔ የመጣሁት የመጽሐፍ ቅዱስን ስለ መጽሐፍ ቅዱስ ለመስበክ ሳይሆን ምሳሌ ነው የተጠቀምኩት ማለት ነው። ምክንያቱም እሷ እዛን የብሬክስን ምስጢር ደብቄ ደብቄ ያልቻልኩትን ምስጢር ላውጣ ያለችው ነገር ዛሬ ላይ ይኸው ተፈጸመ ማለት ነው። ምክንያቱም እንደዛ መሆን የለበትም። እኛ ካገባነው ባል ከሆነ ባል እስከሆነ ድረስ የእሷንም የእሱንም ምስጢሩን ሸፍነን ከራሳችን እንዳያልፍ። ምክንያቱም መሲ ብትጎዳም ብሬክስ መሸፈን፣ ብሬክስ መሲን ቢጎዳም መሲ መሸፈን ነው እንጂ ያለበት እንደዚህ ተገላልጦ ሚዲያ ላይ ማውጣት የለበትም ማለት ነው። ምክንያቱም ያው ቅድም እንደተናገርኩኝ ጥሩ አይደለም። እናንተ መልካም ነገርና ጥሩ ነገር ካሰባችሁ ካቀዳችሁ እግዚአብሔር ደግሞ ያንን መልካም ነገር ነው ለእናንተ የምሰጣችሁ። እዛኔ መሲ ገበናውን ሊያወጣ አልቻልኩም ያለችውን ነገር ዛሬ ላይ ወጥቷል። ምክንያቱም እዛን የተመኘችውን ምኞቷን ዛሬ ላይ አይታችኋል ማለት ነው። So እንደዛ መሆን የለበትም። በማንኛውም ጊዜ መረጋጋት አለበት። ትዕግስት መኖር ያስፈልጋል። መቸኮል አያስፈልግም። ትዳር ትዳር ነው በቃ። ስለዚህ አሁን ለምሳሌ እሷም ብትፈታ ወንድ ታጣለች ማለት ሳይሆን፣ እሱም ቢፈታት ሚስት ያጣል ማለት ሳይሆን፣ ቢሆንም በቃ ባልና ሚስት እግዚአብሔር የፈቀደው ነው የሚሆነው። ስለዚህ እናንተም ተጠንቀቁ እላለሁኝ። ለመሲም ለብሬክስም እባካችሁ ተታርቃችሁ ከልጃቸው ጋር ከሮቤል ጋር እንድትዘልቁና እሱንም እንድታስደስቱ እኛንም እንድታስደስቱ በፈጣሪ ስም አሳስባለሁ ማለት ነው። ያው በቀጣይ ቪዲዮ እስከምንገናኝ ድረስ እግዚአብሔር አምላክ እናንተንም እኛንም ሀገራችንም ይጠብቅልን፣ ሰላምን ያውርደን፣ ሰላሙን ይላክልን እላለሁኝ።
ቪዲዮ ስለተከታተላችሁ፣ ስላዳመጣችሁ፣ ሀሳብ አስተያየት ስለምትሰጡኝ፣ ስለምታግዙኝ፣ ስለምታበራሉኝ እጅግ ከልብ አድርጌ አመሰግናለሁ። ይሄ የፋሲካ ያው የሰላም፣ የፍቅር፣ የአንድነት፣ የደስታ፣ የመተሳሰብ፣ የብልጽግና ያርግልን ፈጣሪ አምላካችን እላለሁኝ። መልካም ጊዜ፣ መልካም ቆይታ። አመሰግናለሁ። Bye bye።
Seeing eyes of mine, what do you feel beside? I don't know where we're gonna fly like you did sometimes. Seeing eyes of mine.